በሀገራችን ኢትዮጵያም የነዳጅ ምርቶች በዓለም አቀፍ ደረጃ መናራቸውን ተከትሎ መንግስት በነዳጅ ምርቶች ላይ መጠነኛ የዋጋ ክለሳ ማድረጉ አይዘነጋም። የተደረገውን መጠነኛ የዋጋ መሸጫ ዋጋ ክለሳን ምክንያት በማድረግ በዚህ አጋጣሚ ለግል ጥቅማቸው የሚሯሯጡ ስግብግብ ግለሰቦች ጥቁር ገበያን በመጠቀም የነዳጅ ምርቶችን ለማናር ብዙ ጥረዋል። በዚህም በበርካታ ተፈጥሯዊና ሰው ሰራሽ ምክንያቶች እየተባባሰ የመጣውን ኑሮ ውድነትና ህገወጥ የዋጋ ንረት የነዳጅ ዋጋ ማሻሻያውን እንደ ምክንያት በመጠቀም የህብረተሰቡን ኑሮ ከድጡ ወደ ማጡ እንዳያደርግ መንግስት የነዳጅ ምርቶች ላይ የድጎማ አዋጅ ጭምር በማውጣት በየደረጃው ተግባራዊ ማድረግ ጀምሯል። በሲዳማ ብሔራዊ ክልላዊ መንግስት የሐዋሳ ከተማ አስተዳደርም የነዳጅ ምርቶች ላይ የተደረገው የድጎማ አከፋፈል ስራ ተግባራዊ ከመደረጉ በፊት በየማደያው ረጃጅም ሰልፎችን ማየት፣ የትራንስፖርት መጨናነቅ፣ በአቋራጭ ቀዳሏት ቀዳም ትንቅንቅና ሌሎችንም ተያያዥ ችግሮችን መመልከት የተለመደ ነበር። በየአካባቢው ያሉ መሰል መጨናነቆችን ለማስቀረት የነዳጅና ኤነርጂ ባለስልጣን ይበጃል ያለውን የዓለም አቀፍና የአፍሪካ ሀገራትን የነዳጅ ዋጋ ባገናዘበ መልኩ የድጎማ ስርዓት በመዘርጋት ተግባራዊ እያደረገ ይገኛል። ይህ የነዳጅ ምርቶች ላይ የተጀመረው የድጎማ ስራም በነዳጅ ግብይት ላይ ይስተዋሉ የነበሩ ህገወጥነትንና ብክነትን ለማስቀረት የሚያስችል እንዲሆን በትኩረት እየተሰራ መሆኑም ተገልጿል። የዋጋ ማስተካከያው አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ታሳቢ ባደረገ መልኩ የተጠና እንደሆነና በተለይም የህዝብ ትራንስፖርት አገልግሎት የሚሰጡ አውቶቡሶች፣ የከተማ ታክሲዎች፣ ባጃጆችና የሰራተኞች ማመላለሻ መኪኖች የነዳጅ ማስተካከያው ተጠቃሚዎች ናቸው። ይህ የድጎማ ክፍያ ስርዓት ተግባራዊ መደረግ ከጀመረ ወዲህ በሐዋሳ ከተማ አስተዳደር የሚገኙ ማደያዎች ያለ ወትሯቸው ጭር ማለታቸውን አስተውለናል። ያለ ሰልፍ እየቀዱ አግኝተን ያነጋገርናቸው አሽከርካሪዎችም የድጎማው ተግባራዊ መደረግ ከዚህ ቀደም ይደርስባቸው የነበረውን ዘርፈ ብዙ ጫናና እንግልት እንዳስቀረባቸው ተናግረው ተጠናክሮ ሊቀጥል ይገባል ይላሉ።
እጅግ በጣም ቀንሷል። በጣም ያው እንደገባ ነው የምንቀዳው እና እንደ ድሮ በቃ እንደዚህ መጉላላት የለም። ብዙ ሰልፍ እንደዚህ ተሰልፎ ቀን ሙሉ መዋል የለም። በጣም ቀንሷል። በጣም ያው ወጥተንም ደግሞ ህዝባችን በአግባቡ እያገለገልን ነው። ሌሊት የወጣን በቃ 11 ሰዓት 10 ሰዓት እንወጣለን። ሰልፍን ሌላው ቀድመ ለመሰለፍ ማለት ነው የወጣን ስንሄድ መንገድ ላይ ሌባ አንዳንዴ ያጋጥመናል። ገንዳና እንዘረፋለን። ገንዳና ደግሞ እዛም በብርድ በተለያየ ነገር በቃ በጣም ለብርድ ለተለያየ ነገር በቃ እንጋለጣለን። እዛም ውለን ቀን ሙሉ ሳንሰራ ውለን ማታ ከደረሰ ነው፣ ካልደረሰም እዛው አድረን በሁለተኛ ቀን ነው የምንቀዳው ቀጥታ የምንወጣው። አሁን ግን ድጎማ ከመጣ በኋላ ያው እንደገባ ነው የምንቀዳው። ስራችንን ምንም ነገር አይስተዋገልም። ቀጥተን ወጥተን ህዝባችንን በአግባቡ እናገለግላለን። ለራሳችን ደግሞ ለቤታችንም የቀን ወጪያችንን ይዘን እንገባለን።
በጣም ቆንጆ ነው። በጣም ደስ ይላል። በዚሁ ይቀጥል። በጣም ደስ ይላል። በጣም best ነው። መሮኝ የገባሁበት ቀን አለ፣ ብዙ ቀን አስጠልቶኝ ማለት ነው። ግን አሁን በጣም አሪፍ ነው። እግዚአብሔር ይመስገን። በዚሁ ቀጥሉ።
አሁንማ ኧረ እግዚአብሔር ይመስገን አሁን ጥሩ ነው። አሁን ያለው ደረጃ በጣም ጥሩ ነው። ያው እቺ ሂሳቡን ከጨመረ በኋላ ከድጎማ ጋር በተያያዘ ነገር በየገባንበት ማደያውን እንደ ልብ እየቀዳን ነው። እንደውም ሳያልቅ ሳያልቅ ቶሎ በግማሽ በግማሽ ላይ ነው እየቀዳን ያለ ነው። አሁን ጥሩ ነው ለኛ በጣም። አድረን ሁሉ እናውቃለን። ማታ እዛ አድረን 3 ሰዓት ሄደን መልበሻ ይዘን ሄደን ከኋላ ተኝተን አድረን ከዛ በኋላ ጠዋትም ወደ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ነው የምንቀዳው። ቀን ራሱ ስራ አንሰራ፣ ማታም ሳንሰራ ቀንም ሳንሰራ ውለን ነበረ የምንቀዳው። አሁንማ ነጻነት አግኝተናል። በየቦታ እየገባን እንደ ልብ እየቀዳን ነው አሁን እየሄድን ያለ ነው። በጣም ጥሩ ነው።
ድጎማው ከመጀመሩ በፊት ማደያዎች አካባቢ ይስተዋሉ የነበሩ ረጃጅም ሰልፎችን ተከትሎ በሚከሰቱ መስተጓጉሎች ለተለያዩ ችግሮች ይጋለጡ እንደነበርና የድጎማው ስርዓት ሰልፎችን ሙሉ በሙሉ ያስቀረ፣ የገንዘብ ዝውውሩን ከእጅ ንክኪ ነፃ በማድረግ ስርቆትንና በሐሰተኛ ገንዘብ በመጭበርበር ረገድ ይደርሱ የነበሩ ኪሳራዎችንም በማስቀረት በአንጻሩ ውጤታማ ስራ እየተሰራበት መሆኑን የተናገሩት ደግሞ የማደያ ስራ አስኪያጆችና ባለቤቶች ናቸው።
ድጎማ ከተጀመረ በኋላ ጥሩ ነው። Black market ኡም ቀንሷል። ጥሩ ጥቅምም አለው ድጎማው። ማለትም ተደጓሚዎቹ ያው መንግስት ባስቀመጠው አቅጣጫ በቴሌ ብር ነው የሚጠቀሙት፣ በድጎማ ነው የሚጠቀሙት። እኛ ማደያ ላይ ያው የድጎማ pad የለጠፉት መኪኖችም ሆኑ ባጃጆች ሲገቡ በቴሌ ብር እናስተናግዳቸዋለን።
ምንም አይነት ሰልፍ ጭምር እንደጠፋ እያያችሁ ነው እናንተም። ስለዚህ በዚህ አይነት ከቀጠለ፣ ወደፊትም በቃ በዚሁ ከቀጠለ ድጎማው more የተሻለ ነገር ነው የሚያመጣው። Black market ኡን ከመከላከል አንጻር እኛም ካየን በእቃ ላይ አንቀዳም። በጀሪካንም ሆነ በማንኛውም በሃይላንድ ላይ እንዳይቀዳ ሰራተኞቻችንን በማስጠንቀቅ እርምጃን በመውሰድ ጭምር ይህንን አስተካክለን ምንም አይነት እኛ ማደያ ላይ ለማንኛውም ሰው የፈለገውን ብትለው፣ የፈለገውን ጥቅም ብትሰጠው የእኛ ማደያ ሰራተኞች ይህንን አገልግሎት አይሰጡም። ስለዚህ በዚህ አይነት መልኩ ነው እያስተናገድን ያለ ነው። ወደፊት ይሄ በእንደዚሁ አይነት ከቀጠለ፣ መንግስት ይህንን የያዘውን አቅጣጫ ይዞ ከቀጠለ black market ኡ ሙሉ ለሙሉ ይጠፋል ብለን እንገምታለን። አሁን more በጣም በተሻለ መልኩ ነው ያለው። Black market ኡ ጠፍቷል ብለን ሙሉ ለሙሉ ድምዳሜን ባንሰጥም almost black market በአሁኑ ሰዓት ቀንሷል። ድጎማው ለሂሳብ አሰራራችንም ሆነ ለማንኛውም አቅጣጫ ምቹ ሆኗል። በተለይ forged ብርን ማደያ ውስጥ እንዳይገባ በማድረግ ይሄ ትልቅ ጥቅም አለው። በዛ ላይም ደግሞ ገንዘብ ከመቁጠር in cash ብር እዛ ጋ በቴሌ ብር ወደ ባንክ አካውንታችን የገባውን ፋይናንስ ሰራተኞች ይህን ተቆጣጥረው ምን ያህል እንደሰሩ ቀጥታ የሚቆጣጠሩት ከሞባይል፣ ከቴሌ ባንክ ከሞባይል ላይ ነው፣ ከቴሌ ላይ ነው የሚቆጣጠሩት። በቴሌ ብር የተሰራውን የኛ ያስቀመጥናቸው ባለሙያዎች አሉ፣ የቴሌ ብር የሚቆርጡ፣ ቀጥታ ከነሱ ላይ ወደ ኮምፒውተር ይተላለፋል። ኮምፒውተር ላይ adjust አድርገው ሂሳባቸውን ይሰራሉ ማለት ነው። ከማንኛውም ወንጀል፣ ከማንኛውም ችግር የቴሌ ብሩ የድጎማው አገልግሎት ይጠቅማል፣ ጠቃሚም ነው። ስለዚህ ይሄን ጥቅም አጠናክሮ መቀጠሉ ጥሩ ነው ነው የምለው።
አሁን ያለው ሁኔታ ሁሉም ሰው ማደያዎች ክፍት ስለሆኑ በአግባቡ ገብቶ ቀድቶ ነው የሚወጣው። ብዙም ከኛ ጋር የስልክ እንትን የላቸውም። ያው ገብቶ ድሮ የነበረው የሰልፍ መጨናነቅና እንትኑ ነበር። አሁን ማደያው ክፍት ስለሆነ ማንም ሰው ገብቶ ተጠቃሚ ቀድቶ ክፍያውን በቴሌብር አገልግሎት የሚጠቀም በቴሌብር፣ ድጎማውን የሚጠቀም በድጎማ፣ cash የሚከፍል በ cash ቀድቶ ነው የሚሄደው። ሰራተኞቻችን በሙሉ የ smart ስልክ ተጠቃሚ ናቸው። ዋይፋይ ያስገጥመናል። ለተቀላጠፈ እንትን ሽያጫችንም ከፍተኛ ነው። አሁን ወደ 576 ተሽከርካሪዎች ያህል በቴሌ ድጎማ ሸጠናል። ከ1 ሚሊዮን 300 ሺህ ብር በላይ ሽያጭ አከናውነናል በቴሌ እንትን። ስለዚህ ይሄ ነው። እኛም ያው ያለውን ነገር ለማሳለጥ ዋይፋይ ያስገጥመናል። ሰራተኞቻችን smart ስልክ ይዛል። ስልጠና በቴሌ ብር በቴሌ አማካኝነት ተሰጥቷቸዋል እና እዚህ እንትን ላይ ነው ያለ ነው።
ከነዳጅ እጥረት ጋር ተያይዞ ያው በቅርቡ ወደ ተግባር የተገባው የድጎማ ስርዓት ጥሩ ነው ባይ ነኝ። አሁን ባለው ሁኔታ እኛም በእርግጥ የሐዋሳን ማደያ አሁን በቅርቡ ነው የከፈትነው። ዘግይተን ብንቀላቀልም ያየነው ተሞክሮ ቆንጆ ነው ማለት ይቻላል። ምክንያቱም ለምሳሌ በፊት በ cash የምንሰበስባቸው ብሮች አሁን በቴሌ ብር መሆኑ እና ደግሞ የድጎማ ስርዓቱ ያው መንግስት calculate የሚያደርገው ሲሆን ግን ገንዘብ አሰባሰባችን ላይ ከብር ንክኪ የጸዳ መሆኑ ለእኛ advantage አለው። ምክንያቱም ከዚህ በፊት forged ብሮች ያጋጥሙናል፣ የተለያዩ ችግሮች ያጋጥሙናል፣ ገንዘብ ይበዛል እና ያንን ገንዘብ ወደ ባንክ ለማስገባት ብዙ ችግሮች ይገጥሙን ነበር እና ያንን ነገር ከመቀነስ አኳያ በጣም ጥሩ የሚባል ነው። አዎ፣ አስተዋጽኦ አለው። በጣም ትልቅ አስተዋጽኦ አለው። ምክንያቱም መንግስት ያስቀመጠው መመሪያ ምን ይላል? ለባጃጅ በቀን 7 ሊትር፣ ከ7 ሊትር በላይ መቅዳት አይችልም። እንዲሁም ለሚኒባሶች 65 ሊትር ብሏል። ይሄ ምንድነው ጥሩነቱ? ከዚህ በፊት ምን ያደርጋሉ ባጃጆች? በሰልባትያቸው እየቀዱ እየሄዱ እያራገፉ እየተመለሱ እንደገና እየቀዱ በጣም ብዙ ጊዜ እየተመላለሱ ይሰራሉ። ህዝብ ከማመላለስና ጥቃቅን ብር ከመልቀም ይልቅ ያንን ቤንዚን በ black market እየሸጡ ተመልሶ ወረፋ እየጠበቁ መቅዳትን ይመርጡ ነበረ። ስለዚህ ይሄ መመሪያ በቀን 7 ሊትር ለአንድ ባጃጅ ስለተፈቀደ system ኡ በራሱ block ስለሚያደርገው እንዳይሸጥ ወይም ደግሞ እንዳይቀዱ ይከለክላቸዋል፣ system ኡ በራሱ ማለት ነው። ስለዚህ ይሄ ነገር በመሆኑ ምክንያት በየመንገዱ የምታዩቸው ሻጮች ቤንዚን ማግኘት አልቻሉም። ስለዚህ ቀርቷል ማለት ነው።
ይታወቃል። ከተማ ውስጥ ያለው የተሽከርካሪ ይታወቃል። ወረዳ ላይ ያለው ይታወቃል። ስለዚህ በዛ መሰረት በኮታው መሰረት ስለሚነሳ ህገወጥ ስራውን በደንብ ሊያቆመው ችሏል። እንግዲህ እንደምታዩት ማደያው በአዲስ መልክ በደንብ ታድሶና በብቃት መጥቷል። ኩባንያችንም ከዚህ በፊት ባለው ልምድም እንደገና ደግሞ ምናልባት profile ኡንም ካያችሁ በደንብ በጣም አቅርቦት ያለው ኩባንያ ነው። አስተማማኝ አቅርቦት እያደረገልን ነው እስካሁንም። እንደምታዩት ይኸው ግቢ ውስጥ በበቂ ሁኔታ ናፍጣም ቤንዚልም እያቀረብን ነው። ይሄ ለከተማው ትልቅ አስተዋጽኦ አለው። አንደኛ ሁሉም ማደያ በብቃት ማቅረብ ሲችል ሰልፍ የሚባል ነገር አይኖርም። ከዚህ አኳያ ነዳጅ ማደያው ቶሎ ቶሎ እያዘዙ ማቅረብ ሲችሉ ይሄንን እጥረት መቅረፍ እንችላለን ማለት ነው። ያንን target አድርገን በመነሳታችን የምታያቸው ቦቴዎች ነዳጅ ጭነው ነው የቆሙት። ስለዚህ ልክ ቦታ ሲኖራቸው ይራገፋሉ። አሁንም ተጨማሪ እየመጣ ነው። የአቅርቦት ችግር የለብንም እና የአቅርቦት ችግር ከሌለ ደግሞ service ለመስጠት ቀላል ነው። ሁሉም መስተናገድ የሚችልበት ሁኔታ ነው ያለው እና አስተማማኝ አቅርቦት ነው በእኛ በኩል ያለው። በእኛም በኩባንያችንም በኩል ቆንጆ አቅርቦት አለ ማለት ነው።
አሁን የተስተዋለውን አስተማማኝ የነዳጅ ምርቶች ስርጭት ከዚህ በተሻለ መንገድ ለማስቀጠልና በተለይም ሁሉም የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች በየደረጃው በማህበራት እንዲታቀፉ በማድረግ በነዳጅ ስርጭት የነበሩ መጨናነቆችን ከማስቀረትም በላይ የጥቁር ገበያውን በማጥፋት ረገድ ያላቸውን አስተዋጽኦ ለማስቀጠል በልዩ ትኩረት እንደሚሰራ ነው በከተማ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ ወይዘሪት በላይነሽ ገዳ የሚያስረዱት።
እንግዲህ እንደ ሀገር የነዳጅ እጥረትን በተመለከተ ያው ሁላችንም እንደምናውቀው ከባድ እጥረት እንደነበረ ይታወቃል። ነገር ግን መንግስት የራሱን እርምጃ ወስዶ በተለይ ከድጎማ ጋር የተያይዞ ያለውና የዋጋ ማሻሻል ስራ ከሰራ በኋላ እንደ ሐዋሳ ከተማው ጥሩ ደረጃ ላይ ነው ያለው። በርካታ በተለይ ከዚህ ከናፍጣ መጥፋት ጋርም ተያይዞ እንደዛውም ደግሞ ከቤንዚን ጋር ተያይዞ የነበረው በርካታ የህብረተሰቡ ክፍል በተለይ ከዚህ ከ black market ጋር ተያይዞ ያለው በራሱ ጊዜ ነው አሁን ትንሽ የቀነሰው። አይታችሁ እንደሆነ ሁሉም ባለፈው ዋጋ ይጨመራል፣ ድጎማ ሊነሳ ነው ተብሎ ሲባል ሁሉም ህገወጥ በሆነ መንገድ ነው ወደ ቤቱ ናፍጣም ሆነ ቤንዚልን የማስገባት ስራ የሰራው። ካስገባ በኋላ እንግዲህ ገበያው ሲረጋጋ የሚገዛቸውን ሰው ነው ያጡት። አሁን እየዞርን እናያለን። እኛ ያው ገበያ ላይ በተለይ ይሄ black market ኡ ምን ይመስላል የሚለውን ስናይ እንደውም የሚገዛቸው የሚጠይቃቸውም ሰው የለም። ሰው ራሱ ይሄ ህገ ወጦቹ ራሱ ቀንሰዋሉ፣ የሉም መንገድ ላይ። የት ገቡ ብለን መረጃ አስቀምጠን ስናይ ያው ሁሉም ገዢ ስላጣ ማደያዎቹ ሙሉ በሙሉ ስለተከፈቱ ያው ቤንዚላቸውን ቤት በያዙት መጠን እዛው ነው የቀሩትና ይሄ አንዱ እንደ ህብረተሰብም እንደኛም ጥሩ እድል ሆኖልናል የሚል እምነት ነው ያለንና አንድ ሁለት ሰው ብታገኝ ነው አሁን እንደውም ሱስ ስለሆነባቸው ብቻ ነው ይዞ መንገድ ላይ እየተቀመጡ ያሉት። ጠዋትና ማታ እየዞረን ስናይ አናግረናል። የት ገቡ እዚህ ጋር የሚሸጡቱ ብለን ስንጠይቃቸው ያ ሁሉም በቤቱ ውስጥ ቤንዚን የሌለ ሰው ስለሌለ የሚገዛቸውን ሰው ሲያጡ ወደ ቤታቸው ተመልሰዋል እያሉ የሚያነሱበት ሂደቶች አሉና ይሄ በእርግጥ በዚህ ልክ አሁን መንግስት በያዘው እንትን የሚሄድ ከሆነ በራሱ ጊዜ ይሄ ህገወጥነትንም የማስቀረት ስራ ይሰራል የሚል እምነት ነው ያለኝና ግን አሁንም ያለው ጥሩ ጎኑ ጥሩ ሆኖ እንዲሄድ አንደኛ ህብረተሰቡ ተባብሮ ከኛ ጋር መስራት አለበት። ሁለተኛ ደግሞ የማደያ ባለቤቶችም ከኛ ጋር ሆነው መስራት አለበት። ሶስተኛ ቅድም ያልኩት መንገድ ትራንስፖርት በተለይ እነዚህ ማህበር ውስጥ ያልታቀፉትን መኪናዎችና የተለያዩ በድጎማ ውስጥ የሚሰሩትን ለነሱም ግንዛቤ ሰጥቶ ትክክለኛ መንገድ ውስጥ የሚገባበትን ስራ ከሰራ ከዚህም የበለጠ ጥሩ ነገር ይኖራል እንደ ሐዋሳ ከተማ የሚል እምነት ነው የሚኖረኝና ዞሮ ዞሮ እኔ ለህብረተሰቡም ሆነ አጠቃላይ ለሚመለከታቸው አካላት የማስተላልፈው መልእክት በጋራ ተቀናጅተን መጥፎ ነገሮችን ስናይ ትክክል አይደለም በሚለው መንፈስ ከሄድን የተሻለ ነገር እናገኛለን የሚል